በጠቅላይ ሚኒስትር አብይ አህመድ ተመርቆ በተከፈተው ወዳጅነት ፓርክ ምዕራፍ 2 በርካታ ጥንዶች በትናንትናው ዕለት ተሞሽረዋል። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በተገኙበት ወዳጅነት ፓርክ ምዕራፍ 2 ነው ጥንዶች የጋብቻ ስነ ስርዓታቸውን ያከናወኑት። የሰርግ ስነ ስርዓቱን ተከትሎ ጋብቻ የሀገር መሰረት ከሆኑት ተቋማት አንዱ የሆነው ቤተሰብ የሚመሰረትበት ነው ያሉት ጠቅላይ ሚኒስትር አብይ አህመድ የወዳጅነት ፓርክ ምዕራፍ 2ን በከፈትንበት ዕለት በፓርኩ አጸድ ጋብቻችሁን የፈጸማችሁ ሁሉ እንኳን ደስ አላችሁ ብለዋል። ጽሕፈት ቤቱ ይህንን መርሃ ግብር ያዘጋጀው በአዲስ አበባ ከተማ እየተከናወነ የሚገኘው የሸገር ፓርክ ምዕራፍ 2 ግንባታ መጠናቀቁን ምክንያት በማድረግ ነው። በወቅቱ በመርሃ ግብሩ ላይ ንግግር ያደረጉት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ጋብቻ ለመሰረቱ ጥንዶች መልካም ምኞታቸውን ገልጸዋል።
በእንደዚህ ባማረ ሁኔታ ሰርጋችሁ ስለተከናወነ እጅግ አድርገን ለእናንተ እንኳን ደስ ያላችሁ፣ እንኳን ለዚህ ቀን አበቃችሁ ማለት እንወዳለን።
ወዳጅነት ፓርክ ምዕራፍ 2 ልክ እንደ ሌሎቹ የመዲናችን ፓርኮች በጋብቻ ቤተሰብ የሚመሰረትበት፣ ከጋብቻ በኋላ የሚወለዱ ሕጻናት የሚማሩበትና የሚውሉበት ስፍራ በመሆን አገልግሎት መስጠቱን ይቀጥላል ብለዋል።
ለከተማችን ይሄ ስፍራ እጅግ በጣም ውብ፣ አዳዲስ እሴትን የሚጨምር፣ ለትውልድ መገንቢያ፣ እዚህም ደግሞ ቤተሰብ የሚመሰረትበት፣ የሚጸናበት፣ ከጋብቻ በኋላ የሚወለዱ ልጆች የሚማሩበት፣ የሚውሉበት፣ ብዙ አዳዲስ ነገሮችን የሚቀስሙበት የከተማችን አዲስ ትሩፋት፣ ሌላው ትሩፋት ነው ማለት ይቻላል።
የወዳጅነት ፓርክ ሁለተኛው ምዕራፍ ከነገ ሰኞ እስከ እሁድ በነፃ ለሕዝብ ክፍት መሆኑን ገልጸው መዲናዋ የቱሪስት መተላለፊያ መሆኗ ቀርቶ መዳረሻ እየሆነች እንደሆነም ጠቅሰዋል።
እስከ ሳምንት ድረስ ይሄ ስፍራ ክፍት ነው። በነፃ ወላጆች ልጆችን በመላክ ራሳቸውም እየመጡ ይሄንን ያማረ የተዋበ አስተማሪና አዝናኝ የሆነውን ስፍራ መጎብኘት እንዲችሉ ጥሪ እናቀርባለን። አዲስ አበባ ከዚህ በፊት የቱሪስት መዳረሻ ሳትሆን የቱሪስት መተላለፊያ ነበረች። ከዚህ በኋላ አዲስ አበባችን የቱሪስት መዳረሻ እየሆነች ትሄዳለች።
በዕለቱ ጽሕፈት ቤቱ የዳራቸው ሙሽሮች ጋብቻቸውን ለመፈጸም አስበው ሳይሳካላቸው የቆዩ ናቸው። በዚህም የጠቅላይ ሚኒስትር ጽሕፈት ቤት ይህንን ሁኔታ አመቻችቶ ጋብቻችን እንዲፈጸም ስላመቻቸልን እጅግ ደስተኞች ነን ብለዋል።
እንደ አጋጣሚ ቤት ሆነን ነው ያየነው ፕሮግራሙን። ስልኬ ላይ ነበር እኔ ነኝ ያየሁት። እንደ አጋጣሚ ሳማክራት አረ ይሄ ነገር የእውነት ነው እያልን እየቀለድን ነበር፣ እንደ ቀልድ እንትን ያልነው። Finally ተደውሎልን confirm አድርገን እዚህ እስከምንመጣ ድረስ አላመንም ነበር። Finally ግን እዚህ ተገኝተን ያው የቀኑ ደማቅ ቀን ተካፋዮች ሆነናል ማለት ነው። በጣም ደስ በሚል ሁኔታ ነው የተሰራው። ከዚህ በፊትም የምንጓጓውና የምንፈልገው ነበረ። ስለዚህ የዚህ እድል ተካፋይ በመሆናችን በጣም ደስተኞች ነን እና በጣም ደስ ብሎን እያሳለፍን ያለን።
ለተለያየ አይነት event ኦች የሚሆን የሚያምርና ማራኪ ቦታ እንደሆነ አይቼዋለሁ። አቀማመጡም የቦታው ደስ ይላል በጣም። የተለያዩ ማስታወሻ ለማስቀመጥ የሚያምር ቦታ ነው። በሰርጋችን እለት ያው ለታደሙት ቤተሰቦቻችን፣ ሚዜዎቻችን ማመስገን እንወዳለን። እንዲሁም ይህንን እድል በዋናነት ላመቻቸልን ጠቅላይ ሚኒስትር አብይ አህመድም ምስጋናዬን በዚህ አጋጣሚ ገልጻለሁ።
ምናልባት በመንደር ሰርግ በሚባል ደረጃ ያለፈው ስላመለጠኝ በጣም ቅር ብሎ ነበረ። በዛ ቅሬታ ተሰምቶኝ እያለ የእሷ ቤተሰቦችም የተወሰኑት እንደውም ቅሬታ አቅርበው እስከ ማኩረፍ የደረሰ ነበር የጥቂቶች። ያ ሆኖ እያለ በእንደዚህ አይነት ምናልባትም ታሪካዊ የሚባል የሰርግ ስነ ስርዓት ላይ ሲሆን ደስታው ምን ያህል እንደሚሆን መገመት ቀላል ነው የሚሆነው። በጣም ደስ ብሎናል።
ሀሳቡ ለየት ያለ ነው። አላቅም፣ ስሰማ ብዙ ደስ አላለኝም፣ ግን የሚሳካም አልመሰለኝም ነበር። ሆኖ ደግሞ ተሳክቶ ስመጣ በተለይ እዚህ ሰዎችን ሳይ አርብ ዕለት orientation ነው የዛን ቀን ስናይ ምናምን አሪፍ ነው፣ ደስ ይላል። ከማታውቃቸው ሰዎች ጋር አሪፍ ፕሮግራም ነው። ግቢውም ያምራል፣ ቆንጆ ነው።
በፓርኩ ምረቃ ዕለት ሰርጋቸውን የፈጸሙት ጥንዶች የሕይወታቸውን ታላቅ ቀን በልዩ የሰርግ አልባሳታቸው አምረውና ተውበው በሚዜዎቻቸው ታጅበው ጋብቻቸውን ፈጽመዋል።